ሰላም የዛጎል ቤተሰብ፣ ዛሬ በዚህኛው ቪዲዮ ጥቁሩን ፊት ማጽጃ ነው ማሳያችሁ። የ coffee ፊት ማጽጃ ነው። እንደ ክሬም የሚያገለግላል። ማታም ተቀብተው ነው ልንተኛ የምንችል ነው፣ ወይንም ደግሞ እንደ scrub ልንጠቀመው የምንችል ጽድት ፍክት የሚያደርግ scrub ነው ወይንም ደግሞ ክሬም ነው የምናዘጋጀው። Moisturizer ም ነው። ይህንን ለማዘጋጀት በመጀመሪያ የሚያስፈልገን 2 ማንኪያ የተፈጨ ቡና ነው። ይህንን ቡና ያው ቆልተን ፈጭተን አዘጋጅተነዋል። ከዛ ቶሎ እንዲፈላልኝ ሙቅ ውሃ ጨምርበታለሁ። አነስተኛ ሙቅ ውሃ 1 ኩባያ የሚሆን የጨመርኩበት። እንዲህ አድርገን ቡናውን እናፈላዋለን። ቡናውን በዛ ያደረኩት more ውጤታማ እንዲሆን ነው። አነሳ አድርገን ቡናውን መስራት እንችላለን። እኔ ግን ጠቆር ማለቱን ፈልጌው ነው። ወፍራም ቡና ነው የምናፈላው። ወፍራም ሲሆን የበለጠ ጥቅሙ ማግኘት እንችል ነው። ቡና dead skin ወይንም ደግሞ የሞቱ የቆዳ ሴሎችን ለማስወገድ በቃ ዋና ከሚባል ተመራጭ ከሚባል ውስጥ ነው። በዛ ላይ ደግሞ አዳዲስ የቆዳ ሴሎች እንዲበቅሉና ቆዳ nourish እንዲያደርግ ወይንም ደግሞ እንዲያበራ እንደ አዲስ እንዲለመልም የማድረግ ባህሪ ያለው ደግሞ moisturize ያደርጋል። ስለዚህ ይህንን scrub ለፊታችን መጠቀም እጅግ እጅግ ተመራጭ ነው። ያጸዳናል፣ እጃችንን እግራችንን ያጸዳልናል፣ ያሳምርልናል። በተለይ ደግሞ ፕሮግራም ላለን ጊዜ አንድ ሳምንት ቀደም ብለን እንዲህ አይነትን መንከባከቢያ ብንጠቀም በፕሮግራማችን ወይንም ደግሞ ሰርግ ምንም ይኖረን ፍክት ብለን ለመታየት ይጠቅመናል። ቡናውን እንደዚህ እናንተከትከዋለን። የተወሰነ መፍላት መወፈር አለበት። በወፍራሙ ነው እኔ የተጠቀምኩት። በደንብ ስናንተከትከው ቡናው ይወፍርልናል። በደንብ ቡናን ለቆዳ መንከባከቢያነት መጠቀም በብዛት ማታ ማታ ወይንም ቤት ውስጥ ስንውል ቢሆን የተመረጠ ነው። ምክንያቱም ሽታ አለው። የቡናውን ሽታ ይዘን ስለምንወጣ እንደ ሀገራችን ባህል ምች እንደሚባለውም አይነት ለሚያጠቃን ሰዎች ትንሽ አስቸጋሪ ነው። በዛ ላይ ደግሞ ሽታ የራሱ የሆነ ጠረን አለው። ስለዚህ ቤት ውስጥ በምንሆን ሰዓት ብንጠቀመው ቡናን የተሻለ ነው። የፈላው ቡና ትንሽ ረጋ ሲልልን እንደዚህ እናጠለዋለን። ታዩታላችሁ፣ ወፍራም ነው፣ በጣም ወፍራም ነው። ያ መወፈሩ ፈልጌው ነው ብያችኋለሁ። የበለጠ ካፊን ለቆዳችን እንዲያገኝ፣ እንዲያርሰው፣ እንዲያረሰልሰው ካፊኑ ዘልቆ ወደ ቆዳችን እንዲገባ ወፍራም አድርገን እንጠቀመዋለን። እንዲህ አድርገን እሳት ላይ ጥደን ነው የምናጠለው። ያው እንዲሰክን እናደርገዋለን። ከሰከነ በኋላ እሳት ላይ ነው መልሰን የምንጥደው አጥልለን። ያው እንደምታዩት ነው የጠለለው ቡና እሳት ላይ ተጥዷል። አያምርም? በጣም የሚያምር color ነው የያዘው። ከዛ የበቆሎ ዱቄት 2 ማንኪያ እንጨምርበታለን። ተፈጭቶ የተዘጋጀው አለኝ። 2 ማንኪያ እንጨምርበታለን። እንደውም አንዳንዴ ለዚህ መጠን አንድ ማንኪያን ብንጠቀም እንችላለን። እኔ 2 ማንኪያ ነው ወፈር ያለን የፈለግኩት፣ በደንብ ወፍራሙን ቆዳችንን ስናሽበት scrub እንዲያደርገው እንዲያሸው እኔ ወፈር አድርጌ ነው ቡናውንም በቆሎውንም ወፈር ብሎ እንድጠቀመው ነው ያደረግኩት። እንደምታዩት ነው color ኡን እየለወጠ እየፈላ ይሄዳል። ያው በቆሎ ቶሎ ነው የሚበስለው፣ ብዙም እሳት ማብዛትም አያስፈልገንም። በቆሎ እንደ scrub ም ሆኖ ለቆዳ ያገለግላል፣ ቆዳን ያለመልማል። ዋናው ግን የበቆሎ ባህሪ የጠቆረ ቆዳን ማንጣት፣ በቡግር በፀሐይ በተለያየ ምክንያት ጠቁሮ የበለዘ ቆዳን ያነጻል፣ ጽድት ያደርጋል፣ ያፈካል። ከላይ ቆዳችን ላይ የሚኖሩ ማንኛውንም ችግሮች የማስወገድ ባህሪ ያለው ሴል እንደ አዲስ እንዲመረትና ቆዳ ጽድት እንዲል ያደርጋል። የቆዳን ወዝ ለመጠበቅ ይሆናል። እንደምታዩት ነው የክሬም መልክ እየያዘልን ነው። ቶሎ ቶሎ ነው ማማሰል ያለብን። ፍጥን ፍጥን ብለን ብዙ ሰዓት ላይ ስለማይቆይ ቶሎ ቶሎ እናማስለዋለን። ይኸው እንደምታዩት መንከባከቢያችን እየተዘጋጀ ነው። ቆንጆ ነው ሽታው። በቃ ቡና የምናፈላ አይነት ሽታ ነው የሚሸተው። በጣም ደስ የሚል ነው። ያምራል። የምናዘጋጀው መንከባከቢያ በጣም ለቆዳ ተመራጭ ነው። እንደ አዲስ ሴሎች እንዲመረቱ ስለሚያደርግ የልጅነትን ቆዳ ይዞ ለመቆየት ያስችላል። የአይን ስር፣ በአይንና በአፍ ዙሪያ እንዲሁም በግንባር ላይ የሚፈጠርን ያለ እድሜ መሸብሸብ ይከላከልናል። ታዩታላችሁ። በቃ ጥቁር ያለ ክሬም ነው ያዘጋጀ ነው። ይሄ በደንብ በቃ ቡናው ወፍራም መሆኑን ያሳየናል። ታዩታላችሁ። በጣም የሚያምር ነው። ቆንጆ ክሬም ነው ያዘጋጀ ነው። ፊታችንን ያጸዳል፣ ያሳምራልናል። ራሳችንን መከባከብ እንግዲህ ግዴታችን ነው። ዛጎል ከዚህ በኋላ እንደዚህ ከቡና የሚዘጋጁ ከተለያዩ ከሰባት አይነት እህሎችና ከቡና የሚዘጋጅ Scrub ኦችን አዘጋጅተን powder ኡን አዘጋጅተን ለገበያ እናቀርባለን። የዛጎል ቤተሰብ ደስ ብሏችሁ እንግዲህ scrub ኣችንን እንደምትጠቀሙት ተስፋ እናደርጋለን። አጠቃቀሙን ሁሉን ያወራን በቪዲዮ እያሳየን ቲክቶክ ላይም ሁሉም እየለቀቅን scrub ኣችንን ተጠቃሚ ትሆናላችሁ። ከዛም እኔ የእርድ ዘይት ነው የጨመርኩበት። እርድ ዘይት ያው oil ነገር ግዴታ ያስፈልገዋል። ፊታችን moisturize መሆን ስላለበት ምንጊዜም ለምንጠቀማቸው scrub ኦች oil ነገርን ብንጨምርባቸው አሊያ ደግሞ scrub ኦች ተጠቅመን ስንጨርስ ፊታችን oily በሆነ ነገር ብንቀባ ቆንጆ ነው። ፊት scrub ምክንያቱም የላይኛውን dead skin የማንሳት ባህሪ ስላለው ወዲያው እንደተነሳ ቆዳችን የሚያርሰው የሚያለሰልሰው ነገር ስለሚያስፈልገው፣ ከዛም olive oil አንድ ማንኪያ እንጨምርበታለን። የወይራ ዘይታችንን እንዲያድርገን አንድ ማንኪያ እንጨምርበታለን። በጣም ቆዳ እንዳይሸበሸብ የእርጅና ምልክት እንዳያወጣ olive oil ይከላከልልናል። Rose water ነው ቀጥሎ ያደረግኩበት። የሮዝ አበባ ውሃ እንጨምርበታለን። እንዲፈካ ያደርጋል፣ ቆዳ እንዲያምር ያደርጋል። የሮዝ አበባ አንድ ማንኪያ ነው እሱንም የምንጨምርበት፣ አናበዛም። ይህንን በክዳን አስቀምጠን የተወሰነ ጊዜ ለመጠቀም ይሆነናል። አንዴ ብቻ የምንጠቀመው አይደለም። እንደምታዩት ነው እንግዲህ እናዋህደዋለን። ቀስ እያለን ነው የምናዋህደው። እኔ አነስተኛ እቃ ላይ ስለሆነ እያዘጋጀሁት ያለው ትንሽ አስቸጋሪ ነው። ሰፋ ያባለ እቃ ብናዘጋጀው እኔ የተሻለ ይሆናል ብዬ አስባለሁ። እንደምታዩት ነው የፊት መንከባከቢያ ቆዳችንን፣ እጃችንን፣ እግራችንን፣ ተረከዛችንን ሁሉ ፕሮግራም በሚኖርብን ሰዓት ቀድመን አንድ ሳምንት ሲቀረን በቀን አንዴ ወይንም ደግሞ በሳምንት ሶስቴ ብንቀባው ወዲያው ለውጡ ማየት እንችላለን። ተረከዛችንን ጽድት ያደርግልናል። Olive oil ኡና የእርድ ዘይቱ ያለሰልስልናል። በነገራችን ላይ የእርድ ዘይት ከሌለን እርድንም እዚህ ላይ ጨምረን መጠቀም እንችላለን። በጣም ለቆዳ የማፍካት የማጽዳት ባህሪ ስላለው እርድን በተጨማሪነት እንድንጠቀም አበረታታችኋለሁ። የእርድ ዘይት ማግኘት ካልቻልን ኮኮስንም ጨምረን መጠቀም እንችላለን። ዘይታማ በጣም essential የሚባሉ ዘይቶችን መጨመር እንችላለን። ግዴታ olive oil እና የእርድ ዘይት መሆን የለበትም ለማለት ነው። እንደምታዩት ነው መንከባከቢያችን ተዘጋጅቷል። የሚቀመጠውን በእቃ እናደርገዋለን። የተረፈውን ለዛሬው ለወዲያው እንጠቀመዋለን ማለት ነው። እንደምታዩት ነው በምታምር እቃ ቆንጆ ሆኖ ተዘጋጅቶልናል። ይኸው የዛጎል ቤተሰብ ይህንን መንከባከቢያ በሳምንት ሁለቴ ወይንም ሶስቴ ተቀብተን ከአንድ ሰዓት ከ2 ሰዓት በኋላ ትጥብ ብንለው የተለየ ለውጥ እናይበታለን። አሊያ ደግሞ ማታ ተቀብተን አድረን ጠዋት መታጠብ እንችላለን። ዋናው ግን ልክ እንደታጠብን moisturize የሚያደርጉ moisturizer ኦችን ቆዳችንን መቀባት ይኖርብናል። አብረውኝ ስለቆዩ የዛጎል ቤተሰብ ከልብ ከልብ ነው የማመሰግነው። የዛጎል ቤተሰብ አስተያየታችሁን እንድታስቀምጡልኝ እጠይቃለሁ። ደስ እያለኝ ነው የምመልሰው። ቪዲዮ እንድሰራላችሁ የምትፈልጉት ሀሳብ ካለም በ comment ላይ ያስቀምጡልኝ። ያንን ሀሳብ ይዤ ቪዲዮዎችን አዘጋጃለሁ። ለምትሰጡኝ አስተያየት፣ ማበረታታት አብራችሁኝ ስለሆናችሁ የዛጎል ቤተሰብ ሁሌም ከልብ ነው የማመሰግነው። ቪዲዮዬን ከወደዳችሁ ለሌሎች እንዲደርስ like እና share አድርጉልኝ። አምላክ ለምድራችን ሰላም ይሁን ይበልልን።